ዮአዳን ክፍል 61 ተለቀቀ። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ልጅ ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። የዮአዳን ድራማ አስተማሪና ምርጥ ድራማ ነው። በዛሬ ቀን ሊዲያ አባቱ መቃብር ጋር ሄዳ አለቀሰች። አባቴ አልቻልኩም፣ ወደ አንተ ውሰደኝ። አንተ ከሞትክ በኋላ ነው እኔ የአንተ ነገር ሁሉ ነገር ያወቅኩት። አረማመድህም አለባበስህ ሁሉ ነገር ናፍቆኛል እና አባቴ ምን ላድርግ እያለች ተበሳጭታለች። ሳሚና የዋዳም እዛ ሄዶ አበረታቷት ማለት ነው። አይዞሽ ሁሉም ነገር ያልፋል፣ ጠንካራ መሆን አለብሽ ነው ያሏት። ግን ሊዲያ የምትሰማ ሰው አይደለችም። በአሁኑ ጊዜ ግን በጣም ቀንታለች። እኔ ያለ አንተ መኖር አልችልም፣ አንተን በጣም አፈቅራለሁ ብላ አለቀሰች። ሳሚ ደግሞ ለእኔ ማስብልኝ፣ እኔ እንደ ወንድም ሆኜ አጠገብሽ ሆናለሁ፣ እረዳሻለሁ፣ አበረታታሻለሁ አላት። ቢሆንም ግን እንደ ወንድም እንድትሆንልኝ አልፈልግም፣ ፍቅረኛ እንድትሆንልኝ ወይንም አብረን እንድንኖር ፍቀድልኝ ነው አለችው። ይቅርታ በጣም አዝናለሁ፣ እሱም ማድረግ አልችልም። እኔ በጣም የሚወዳት የሚያፈቅራት ቦታ የሚሰጣት ሴት አለችኝና አንቺን ደግሞ ላፈቅርሽ አልችልም ነው ያላት። ከባድ ነው። አንዱ አንዱ ወደ አንዱ ይሄዳል፣ አንዱ ወደ አንዱ ይሄዳል እና የሰው ልብ ሁሉም አንድ ካልሆነ አይሆንም። ሲጀመር ሊዲያ ለማንም አትሆንም። እንደዚህ ክፋት ዘማንን ከሰው ጋር ይኖራል። ጉድ እኮ ነው። ወይ ሳምንም መርዝ አድርጋበት ትገለዋለች። ከዚህ በፊት እኮ ሞክራለች። አደንዛዥ እጽ ሻይ ውስጥ ጨምራባት አሳበደች። ለአንድ ቀንም ቢሆን የዋደን ደፍራት እንድጣሉ አድርጋለች። ግን እሱም አልተሳካም እና የዋዳና ሳሚ አንድ ላይ ነው የተፈጠሩት። የዋዳም ለሳሚ፣ ሳሚ ለየዋዳ። እነሱ መቼም ቢሆን ማለያየት ማንም ሰው አይችልም። እና ሂሩትና ሊዲያ ምንም በቃ የነሱ ክፋት ምንም አያደርግም። ምንም በቃ አለምንም ውጤት ቁጭ የራሳቸውን ጎርቶ ቁጭ እና ሊዲያም ራሷን ለመጉዳት ተዘጋጅታለች። በቃ ብዙ ነገር እያደረገች ነው። ሰዎች ላይ ክፉ ስታደርግ ያ ደግሞ ወደ እሷ ቤት ገስግሶ ይመጣል። እሷ ቤት ነው ይመጣል። እሷ ቤት ይመጣል። አይታችኋል፣ አይታችኋል። ሂሩትም አይተናል። የዋዳ ላይ ያደረገች ሁሉ ነገር ወደ ቤቷ እንደመጣ እና አሁን ደግሞ ሊዲያ ጋም ይመጣል ታያላችሁ። ያደረገች ሁሉ እሷ ጋር ይመጣል ማለት ነው። እና ከተጋለጠች ደግሞ እስር ቤት ነው የምጠብቃት። ገና በልጅነቷ ሮጣ ሳትጨርስ እስር ቤት ልትሆን ነው። ግን በዛሬ ቀን በጣም ደስ ያለኝ ያስደሰተኝ ነገር ቢኖር ሳሚና የዋዳ ነው። በጣም ፍቅራቸው ደስ ብሎኛል። አሁን እኔ በትኩስ ፍቅር ውስጥ ነው ያሉት። ይሄ ደግሞ እንቅፋት መካከል እንዳይገባባቸው ነው የምፈራ። መቼም ሊዲያ ናት የእነሱ ፍቅር የምታበላሸው ሊዲያ ናት። ሞክራለች፣ ብዙ በብዙ ነገር ሞክራለች እና ብላለች እኮ የዋዳ ራሱ ፈርታለች። ምክንያቱም ሊዲያ የአጎቴ አደራ ልጅ ናት እና እኔን እሷ ደግሞ አንተን ነው የምታፈቅረው። አሁን እንዴት ይሆናል? የኛ ፍቅር ግን አደጋ ላይ ነው ብላለች። የዋዳ ፈርታለች። የዋዳ ደግሞ አምሮባታል። ሳሚም ደግሞ በስስት አይን ነው ሚያት። አሁን ምስቴ እያላት ነው። ጉድ እኮ ነው። ደግሞ ማህሌት ስትመጣባት እነሱ ፍቅር በፍቅር ሆኖ ስትመጣባት ይደነግጣሉ እኮ ይደነግጣሉ ማለት ነው። ደንግጧል። ደንግጦ ነው ኧረ ዝም ብለን የሆነ ነገር እያወራን ነው ብሎ ይሸወዷት ማለት ነው። ማህሌት ብልጥ እኮ ናት። እንዳዳዛ ነው። በአሁኑ ጊዜ ሂሩት ያው ነው፣ ምንም አልተሻላትም። ምንም ግን ደግሞ በዛሬ ቀን ያየሁት የማህሌት ዘመድ ሊዲያን ጠየቀቻት ማለት ነው። አንቺ እናትሽን ትተሽ ለምን ትሄጃለሽ? በቃ አንቺ የምትሄጂ ከሆነ ያው ማለትም ስራ ስለምትሆን እኔ እሷን አንከባከባታለሁ አለችው። የሚገርም ነገር ነው። ያ ልጅቷ ብልጥ ናት።
እና እግሯን እያሸችላት ነው። እና ነገ ደግሞ ጸበል አምጥቼ እደባብስሻለሁ አለቻት። በጸበል ትድናለች ብዬ ተስፋ አደርጋለሁ። እና ልጅቷ በጣም ጥሩ ናት፣ ታያላችሁ፣ እሷ ታድናለች ብዬ አስባለሁ። እንክብካቤ እየሰጠቻት ነው። እንደዛ ነው እንግዲህ፣ እንደ ስራ ሳይሆን ምናልባት ፈጣሪ ሊያድናት ይችላል።
ብቻ እንደዛ ነው ውዶቼ። በዛሬ ቀን ደስ የሚል የዋዳና የሳሚ ፍቅር በጣም ደስ ይላል። በዚህ ይቀጥሉ ነው የምለው እኔ። ደስ ይላል። ሰው ሲፋቀር፣ ሰው ሲዋደድ ደስ ይላል ማለት ነው። ሂሩትም እንግዲህ አንድ ቀን ድና ወይንም ወደ ራሷ ልትመለስ ትችላለች። ግን ደግሞ የዋዳና ሳሚ እየጠረጠሯት ነው። የዋዳ በጣም ጠርጥራለች እና ሂሩት ታስመስላለች ይመስለኛል። ምክንያቱም ያው ይሄ ሁሉ ወንጀለኛ ሆና እዚህ ቤት አስቀምጡኝም ብላ ይሄ ልታደርግ ትችላለች ነው ያሉት። ግን በዚህም ጊዜ ተሳስቷል። ሂሩት የእውነቱ ነው ያበደችው። ምክንያቱም የዋዳ ላይ ያደረገችው እሷ ላይ የግድ መምጣት ነበረበት እና አሁን እያስመሰለች አይደለም፣ ትክክለኛ ነው ያበደችው። እነሱ ግን እንደዛ እያሉ ነው። እና የዋዳ ይሄ ሁሉ ንብረት የኔ ነው፣ ግን በዚህ ንብረት አያይዞ ማለት ነው በድርጅትና በቤት ቤቱን አሰዞ ብዙ ብር ተበድረዋል እና ያ ብር ካልተመለሰ ከዚህ ቤት ልንባረር እንችላለን እያለች ፍርሃት ገብቶበታል የዋዳም ማለት ነው። ብቻ እንደዛ ነው። ሂሩት በሰራችው ስህተት የዋዳ እየተቀጣች ነው። በእናቷ ንብረት ሰላም እያጣች ነው ማለት ነው። እንደዛ ነው። በዛሬ ቀን እኮ የዋዳን ከቤቴ ውጡ ማለት ትችላለች፣ ግን አታደርገውም። የዋዳ ጥሩ ልጅ ናት፣ ለሰው የምታስብ ቅን ልጅ ናት እና ለሁሉም ሰው ሰብሳቢ ሆና ቁጭ ብላለች። እንዴት ነው ግን የዳግም ነገር? ዳግም ደግሞ አሁን ከሊዲያ ጋራ ሽርክ ሆኗል። ምክር እየሰጣት አይዞሽ እያላት ነይ አብረን እናውራ እያላት ነውና ሊዲያም ደግሞ ዳግም እንዳታበላሽው ብዬ ነው የምፈራ። ግን ዳግም ያው ወንጀለኛ ነው፣ የወንጀል ስራ ይችልበታል በሉ እንጂ እኔ ፈርቻለሁ ማለት ነው። እና እስኪ መጨረሻ የሂሩት መጨረሻ እኔ ማየት ጓጉቻለሁ። መጨረሻዋ ምንድን ነው? የሊዲያ መጨረሻ ምንድን ነው? እናትና ልጅ ሆኖ እስር ቤት ሊከርሙ ነው ማለት ነው። ይገርማል። ብቻ እንደዛ ነው ውዶቼ፣ ደህና ሁኑ። አመሰግናለሁ። Like.